ሀይሚ ሻፏ ድምቅ ብላ እናንተ እምር ብላ በልብስ ልብስ በሉ በጸጉር ጸጉር በሉ አሳምራ ደምቃ እንግዲህ ከባል ዋጋ መጣች ማለት ነው። የብሩኬ ንግስት የአባቷ ደግሞ ቀበጥ የሆነች ልጅ እንግዲህ ከባሏ ጋር አምራ ደምቃ ተውባ መጣች። አቤት ጸጉር አሰራር ትጠላላችሁ፣ አቤት አለባበስ ትጠላላችሁ። ሩታዬ የኔ ውድ አንቺም እንደዚህ ፏፍክት ድምቅ ብለሽ እንድትመጪ ነው የምንፈልገውና ነገ ደግሞ አመት ባላችሁ ነው ተብሏል። ነገ እንደዚህ ያዘንሽበት ቪዲዮ ያዘናችሁበት፣ አብርሽ ግን እያዘነ አይደለም እስካሁን ማለት ነው፣ እየሰሩ እየሳቁ ነው። እና አንቺ ትላንትና ስታለቅሽ ነበረ። እንደዚህ አይነት ቪዲዮ አደራችሁ ነገ ብቻ እንዳትለቁ። ነገ ብቻ መቼ ነው አመት ባላችሁ? ትክክለኛውን አላውቅም። እና ነገ ነው ተብሏል። እውነት ለመናገር ነገ ያለቀሳችሁበት ቪዲዮ ያዘናችሁበት ቪዲዮ ለቀቃችሁ ማለት እድሜ ልካችሁ ጠላናችሁ ማለት ነው። እውነቴ ነው የምላችሁ። እንዲህ ብሎ ነገር የለም። እናንተ እኮ አታደርጉትም አይባልም፣ ልትለቁብንም ትችላላችሁ። ነገር ግን ተመልካች አይፈልግም እና ሀይሚዬ የኔ ውድ አምሮብሻል፣ ደምቀሻል፣ ተውበሻል። ትላንትናም ደግሞ እንግዲህ ጨረቃ family ዎቹ በሙሉ game አሸንፈዋል። ቲክቶክ ሰፈር ላይ እኔ የቲክቶክ አፍቃሪ አይደለሁም፣ ብዙም አይደለሁም እዛ ቲክቶክ ላይ ማለት ነው፣ አልገባም እና እንኳን ደስ አላችሁ ለማለት እወዳለሁ። እንኳን ደስ አላችሁ ማሸነፋችሁን። የመጀመሪያም እንደምታሸንፉ እርግጠኛ ነበርኩኝ። ምክንያቱም መቼም ተሸንፈን አናውቅም። በግሬስ family የተፈጠረ ሰው እስካሁን ተሸንፎ ስለማያውቅ ስላሸነፋችሁ ደስ ብሎኛል። መጀመሪያም እርግጠኛ ነበርኩና የጆሲ family ዎች ደግሞ ይቅርታ። እኔ እውነት ለመናገር እሱ ራሷ የማደንቀው ልጅ ነው። ለምን ሰው ሲያስታርቅ፣ የተጣላ ሲያስታርቅ፣ የተቸገረ ሲረዳ ስላየሁት ማለት ነው። እና ሩታዬ እና አብረሽ እንደዚህ አይነት ነገር ለብሳችሁ ደምቃችሁ እንደምትመጡ ተስፋ አደርጋለሁ። ያለቀሳችሁበት ወይም ደግሞ ያዘናችሁበት ቪዲዮ እንደማትለቁልን እኔ እርግጠኛ አልሆንባችሁም፣ አታደርጉትም አልልም። ምክንያቱም በነፂ ሰርግ ቀን ሰው እናንተ እየተደሰታችሁ በዛ በኩል ሰው እየተደሰተ ቤተሰብ እየተደሰተ እናንተ በዚህ በኩል የሀዘንና የለቅሶ ቪዲዮ ነው የለቀቃችሁ። እና ለማንኛውም ብትለቁም ባትለቁም የደስታ ቪዲዮ ለራሳችሁ ነው እንጂ ለእኛ አይደለም፣ ለተመልካች አይደለም፣ ለራሳችሁ ነው። በቃ ለተመልካች እናንተ ክብር እያጣችሁ የሚሆን ምንም ይሁን የራሳችሁ ነው። እኛም እኮ የሆነ ጊዜ ጣል እናደርጋቸዋለን። እውነት ለመናገር ነገ ቤተሰብ የለቅሶ ቪዲዮ ከተለቀቀ፣ አመት ባሉ ነገ ነው ተብሏል። የለቅሶ ቪዲዮ ከተለቀቀ፣ የሀዘን ቪዲዮ ከተለቀቀ እኔ አላቅም መልሼ ወደ ዩቱብ ሰፈር መመጣ አይመስለኝም። ሲጀመር ቪዲዮ እንትን ዩቱብ ራሱ አንድ ሁለት እያልኩ ነው ለመተው ራሱ ማለት ነው። ገና ካሁኑ ጀምሬ እንዴ። ስለዚህ እንደዚህ አይነት ቪዲዮ እንደማይለቁልን ተስፋ እናደርጋለን። ከለቀቁም ደግሞ አናይም አናይም የመራ አናይም። ርዕሱን እዩ ከላይ፣ ርዕሱን ከላይ ሲገባላችሁ ርዕሱን እዩና የሆነ መጥፎ ነገር ከሆነ፣ የሆነ የሀዘን ነገር ከሆነ ግብት እንዳትሉ ድርሽ። እውነቴ ነው የምላችሁ ድርሽ እንዳትሉ። እንደዚህማ አይጫወቱብንም። ይህንን አክል ኧረ አይጫወቱብን። እንዲህ ባይበላስ ቢቀር ባይበላስ ቢቀር እንዴ ኑ እኛ ጋር ወደ ሳውዲ ነው በቃ ሰርታችሁ ታገኛላችሁ። እና ለማንኛውም guys ጨረቃ family ዎች አምረው ተውበው ደምቀው እያየናቸው ነው። ታድላችኋል። እውነት ለመናገር በቃ ሁሌ ፈገግታ፣ ሁሌ ሳቅ። በቃ prank ተደራርገው ነበረ። Prank ኣቸው ጨርሰው እንደዚህ ፏ ድምቅ ሲሉ ደስ ብሎኛል። እውነት ለመናገር ለእነሱ ማለት ነው። እና እናንተም የኛዎቹም ደግሞ እንደዚህ በ prank ና በዲራማ ጂኒ ተለክፋችኋል። ፈጣሪያችሁ እንግዲህ ያላቃችሁ ለማለት እወዳለሁ። ያላቃችሁ ዛሬም ነገም የምትሳደቡ ልጆች ደግሞ አቁሙ። ማለቴ የኛ ልጆች የምትሳደቡ ልጆች ማለት ነው። አትሰዳደቡ እርስ በራሳችሁ። እኔ የአብርሽ ደጋፊ ነኝ፣ እኔ የሩታ ደጋፊ ነኝ አትባባሉና አትሰዳደቡ። ወደ ራሳችሁ ተመለሱ። እነሱ ባልና ሚስት ናቸው፣ አይጣሉም፣ መቼም ሊጣሉም አይችሉም። ምን አባቶቼ እናቶቼ ማለት ነው። እነሱ ሰላም ናቸው። ምንም የተፈጠረባቸው ነገር የለም። በባልና ሚስት መሀል ደግሞ ነጣጥሎ ማደነቁ ተገቢ አይደለም። ሰምታችኋላ። ይሄ የራሴ ሀሳብ ነው። እንደተመቻችሁ ሂዱበት። ሰላም ሆኑልኝ።